ሰላም ጤና ይስጥልን። የኢዜአ ዩቲዩብ ቻናል ተከታታዮች፣ የነሐሴ 17 ቀን 2014 ዓ.ም አበይት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃኑ አለማየሁ ነኝ። አብራችሁን ቆዩ። በኦሮሚያ ክልል በ2015 ዓ.ም በጀት ዓመት ለ2.5 ሚሊዮን ዜጎች የስራ ዕድል ለመፍጠር መታቀዱን የክልሉ የስራ ዕድል ፈጠራ ክህሎት ቢሮ አስታወቀ። የክልሉን ስራ ዕድል ፈጠራ አስመልክቶ የተዘጋጀ ውይይት መድረክ በአዳማ ተካሂዷል። በመድረኩ ላይ በምክትል ርዕሰ መስተዳደር ማዕረግ የኦሮሚያ ከተሞች ክላስተር አስተባባሪ አቶ አዲሱ አረጋ፣ የክልሉ መንግስት ከፍተኛ የስራ ኃላፊዎች፣ ባለሀብቶች እንዲሁም የዞኖችና ከተሞች አመራሮች ተገኝተዋል። በዚህ ወቅት የክልሉ የስራ ዕድል ፈጠራና ክህሎት ቢሮ ኃላፊ አቶ አህመድ እንድሪስ ለዜጎች የስራ ዕድል 3.2 ቢሊዮን ብር ብድር መሰጠቱንና 49 ሺ ሄክታር መሬት ለጥቃቅንና አነስተኛ ማህበራት መተላለፉን ተናግረዋል። በ2015 በጀት ዓመትም 2.5 ሚሊዮን ለሚሆኑ ዜጎች የስራ ዕድል ለመፍጠር መታቀዱንና በክልሉ ያሉ ባለሀብቶች የስራ አማራጭ እንዲሆኑ እየተሰራ ነው ብለዋል። እቅዱን ለማሳካት የሁሉም ባለድርሻ አካላት ርብርብ እንደሚያስፈልግም አቶ አህመድ ጥሪ አቅርበዋል። የኢትዮጵያና ቱርክን የፍትህ ዘርፍ ግንኙነት ለማጠናከርና በትብብር ለመስራት የሚያስችል ስምምነት ተካሄደ። በፍትህ ሚኒስቴር የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስቴር ዴኤታ አለምአንተ አግደው የተመራ የልዑካን ቡድን በቱርክ የስራ ጉብኝት አድርጓል። ልዑኩ ከቱርክ የፍትህ ሚኒስትር ዴኤታ ያኩፕ ሞኦል ጋር በሁለቱ ሀገራት የፍትህ አካላት መካከል ያለውን ግንኙነት ለማጠናከርና በትብብር ለመስራት በሚቻልባቸው ሁኔታዎች ላይ ሰፊ ውይይት አድርጓል ተብሏል። ከውይይቱ በኋላም በኢትዮጵያና በቱርክ መካከል በትብብር ለመስራትና የባለሙያዎችን እንዲሁም የተቋማቱን አቅም ለመገንባት የሚያስችሉ ትብብሮችን ለማስጀመር በፍትህና ፎረንሲክ ዘርፎች ሁለት መግባቢያ ሰነዶች ተፈርመዋል። የልዑካን ቡድኑ በቱርክ የኢፌዴሪ አምባሳደር አደም መሐመድ ጋር የተወያየ ሲሆን ከቱርክ መንግስት ጋር በቀጣይ ሊደረጉ በሚገባቸው የህግና ተያያዥ ጉዳዮች ትብብር ዙሪያ ምክክር አድርጓል። የኢትዮጵያ የባህርና ትራንስፖርትና ሎጂስቲክ አገልግሎት ድርጅት በ2014 በጀት ዓመት 7.9 ሚሊዮን ቶን የደረቅ ጭነት አገልግሎት መስጠቱን አስታወቀ። የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ የተቋማቸውን የ2014 በጀት ዓመት የእቅድ አፈጻጸምን አስመልክተው ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም በበጀት ዓመቱ የኮቪድ-19 ወረርሽኝ፣ የሩሲያ ዩክሬን ጦርነትና ሌሎች ምክንያቶች በዓለም አቀፍ ደረጃ የንግድ መዛባት ማስከተላቸውን ጠቁመዋል። በተለይም በአፈር ማዳበሪያ፣ በብረት፣ በነዳጅ፣ በስንዴ፣ በበቆሎ፣ በሱፍ ዘይትና በሌሎች የንግድ እንቅስቃሴዎች ላይ የንግድ መዛባትና መስተጓጎል መከሰቱን አስታውሰዋል። በዚህም ውስጥ ሆኖ የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በሺፒንግ፣ በወደብና ሌሎች መሰል አገልግሎቶች በበጀት ዓመቱ 7.9 ሚሊዮን ቶን የደረቅ ጭነት አገልግሎት መስጠቱን አስታውቀዋል። የጭነት አገልግሎቱ በዋናነት በጅቡቲ ወደብ የተሰጠ መሆኑን ጠቅሰው የድርጅቱን እቅድ አፈጻጸም 92% መሳካቱን ነው ዋና ስራ አስፈጻሚው ያብራሩት። የኦንላይን አገልግሎት ከተጀመረ ቅርብ ጊዜ ቢሆነውም በቀን እስከ 1500 የሚደርስ የኦንላይን የቪዛ አገልግሎት እየተሰጠ መሆኑ ተገለጸ። በቆንስላ፣ ኢሚግሬሽንና ዜግነት አገልግሎት ኦንላይን የሚቀርቡ አማራጮች አገልግሎቶች ላይ ውይይት ተካሂዷል። የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ በውይይቱ ላይ እንደገለጹት የኢሚግሬሽንና ቆንስላ አገልግሎት አሰጣጥን በማዘመን ጥራትና ፍጥነትን መሰረት በማድረግ መፈጸም ይገባል። ቴክኖሎጂን በመጠቀም አገልግሎቶች ቀልጣፋ እንዲሆኑ አማራጭ የኦንላይን አገልግሎት ለተገልጋዮች መቅረቡን ጠቁመው በአሰራር ሂደት ለሚታዩ ችግሮች መፍትሄ መስጠት ይገባል ብለዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ብርሁ ተስፋ በበኩላቸው በተገልጋዮች በሚቀርቡ የአገልግሎት ጥራት ችግርና እየተተገበረ በሚገኘው የኦንላይን አገልግሎት ላይ የሚነሱ ቅሬታዎችን በዘላቂነት መፍትሄ ለመስጠት በትብብር እንሰራለን ብለዋል። የኦንላይን አገልግሎት ከተጀመረ ቅርብ ጊዜ ቢሆነውም በቀን ከ800 እስከ 1500 የሚደርስ የኦንላይን የቪዛ አገልግሎት እየተሰጠ ነው ማለታቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። በአሜሪካ ዋሽንግተን ዲሲ በአንድ ምሽት በተካሄደ የገቢ ማሰባሰቢያ መርሃ ግብር ለታላቁ የኢትዮጵያ ህዳሴ ግድብ የሚውል ከ70 ሺህ ዶላር በላይ ተሰብስቧል። ደርሰናል እናጠናቅቀዋለን በሚል መሪ ሀሳብ በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ የተዘጋጀው የታላቁ የኢትዮጵያ ህዳሴ ግድብ የገቢ ማሰባሰቢያና የምስጋና መርሃ ግብር በአካልና በበይነ መረብ ተካሂዷል። በዚህ ወቅት በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ኢትዮጵያውያንና ትውልደ ኢትዮጵያውያን ለህዳሴ ግድብ በገንዘብ፣ በእውቀት፣ በውግንናና በተለያዩ መስኮች እያደረጉ ያለውን ድጋፍ አድንቀዋል። የታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን ድንቅ ማሳያ ነው ያሉት አምባሳደሩ ሁሉም አካል የህዳሴ ግድብ ግንባታ እስኪጠናቀቅ ድረስ ድጋፍ ማድረጉን መቀጠል እንዳለበት አመልክተዋል። የገቢ ማሰባሰቢያና የምስጋና መርሃ ግብር ተሳታፊዎች በበኩላቸው ለታላቁ የኢትዮጵያ ህዳሴ ግድብ በሁሉም መስክ ድጋፋቸውን ማድረግ እንደሚቀጥሉ ተናግረዋል። በዋሽንግተን ዲሲ የኢትዮጵያ ኤምባሲ በተካሄደው የገቢ ማሰባሰቢያ መርሃ ግብር ለታላቁ የኢትዮጵያ ህዳሴ ግድብ የሚውል ከ70 ሺህ ዶላር በላይ ገንዘብ ተሰብስበዋል። እንዲሁም ለህዳሴ ግድብ ድጋፍ ማሰባሰቢያ በተዘጋጀው MyGERD.com ድረገጽ የተሰበሰበው 310 ሺህ ዶላርም ለመንግስት ገቢ ተደርጓል።
MyGERD.com ሐምሌ 13 2013 ዓ.ም. ይፋ የተደረገ የበይነ መረብ አማራጭ ሲሆን ኢትዮጵያውያንና ትውልደ ኢትዮጵያውያን ለህዳሴ ግድቡ ድጋፍ የሚያደርጉበት ነው። ይህ ዘገባ እስከተጠናከረበት ጊዜ ድረስ በድረገጹ 313,771 ዶላር ገቢ ለግድቡ መሰብሰቡን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጠበቆች የአሜሪካ ፍትህ መስሪያ ቤት ላይ ክስ መሰረቱ። ክሱን የመሰረቱት የፌዴራል የወንጀል ምርመራ ቢሮ ኤፍቢአይ አላግባብ በዶናልድ ትራምፕ ቤት ፍተሻ አድርጎ ሰነዶችን በጉልበት ወስዷል በሚል ነው። ፍሎሪዳ የሚገኘው የትራምፕን ቅንጡ ማራ ላጎ መኖሪያ ቤት በፖሊስ ድንገተኛ ወረራና ብርበራ እየተደረገበት በቅርቡ ነበር። ብርበራውን ተከትሎ በአሜሪካ ከፍተኛ የፖለቲካ ክርክር ትኩሳት ተቀስቅሷል። በዴሞክራቶችና በሪፐብሊካኖች መካከልም ለተጋጋለ ፖለቲካዊ ሙግት በር ከፍቷል። ይህን የፖሊስ ብርበራ ተከትሎ የአሜሪካ ፍትህ መስሪያ ቤት ከፍተኛ የአገር ሚስጥር የነበሩና ትራምፕ መኖሪያ ቤት መቀመጥ ያልነበረባቸው የተባሉ ጥብቅ ሰነዶችን ማግኘቱን ይፋ አድርጓል። የምርመራ ቢሮ ከትራምፕ የፍሎሪዳ ቤታቸው የወሰዳቸውን 300 ሰነዶችን እየመረመረ እንደሆነም ነው ያስታወቀው። ሆኖም ትራምፕ እነዚህ ሰነዶች ከጥብቅ ሚስጥራዊ ሰነድነት የወጡ ናቸው ብለው ይከራከራሉ። የትራምፕ ደጋፊዎችም ይህ ብርበራ የትራምፕን ፖለቲካዊ ቁመና ለመጉዳት የታለመ ነው ይሉታል። በዲሞክራቶች የተጎነጎነ የፖለቲካ ሴራ እንደሆነም ያምናሉ። የትራምፕ ጠበቆች አሁን ዳኞቹን እየጠየቁ ያሉት ያልተገባና ሕግን ያልተከተለ ያሉትን የፍትህ ቢሮ ምርመራ እንዲያስቆሙላቸው ነው። አንድ የአሜሪካ የቀድሞ ፕሬዝዳንት በእንዲህ አይነት መልኩ በመኖሪያ ቤቱ በወንጀል ተጠርጥሮ ብርበራ ሲካሄድበት ዶናልድ ትራምፕ በታሪክ የመጀመሪያው ናቸው። ውድ ተከታዮቻችን ለዛሬ ያዝናቸው አበይት ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። ሰላም።